እንደምታዩት ከህፃን እስከ አዋቂ ያለ ሁሉም ሰው እዚህ መጥቶ የሳይንስ ሙዚየሙን እየጎበኘ ነው የሚገኘው። እዚህ የተለያዩ የቴክኖሎጂ ውጤቶች ነው የሚገኙት። እኛም ደግሞ በተለይ የጥበቡን ዘርፍ እንዲሁም የፊልም ኢንዱስትሪውን የሚያግዝ ቴክኖሎጂ ይዘው ከቀረቡት ጋር ቆይታ ልናደርግ እዚህ ተገኝተናል። እስቲ ምንድን ነው ይዘው የቀረቡት፣ ምን ያህልስ ነው የፊልም ኢንዱስትሪውን የሚያግዘው የሚለውን እንመለከታለን።
የሞከርነው ምንድነው 3D XR 3D green ይባላል። ይሄም ምንድነው virtually እኛ እዚህ ሆነን ከሌላው ዓለም ጋር ወይም ሌላ ዓለም ላይ እንዳለን ሆነን እንዴት ፊልም መስራት እንደሚያስችለን፣ እንደገናም ደግሞ ኮንፈረንስ ማድረግ ብንችል፣ teleportation ይባላል። ያ ምንድነው just የኮንፈረንስ አይነት ሆኖ በተለያዩ ዓለማት ላይ ያሉ ሰዎች አንድ ቦታ እንዳሉ አድርጎ የተለያዩ ነገሮችን ለምሳሌ ስብሰባ ማድረግ ቢችሉ፣ ትምህርታዊ ነገሮችን ማስተላለፍ ቢችሉ ይሄን የሚያስችል ቴክኖሎጂ ነው እዚህ ጋር ልናስተዋውቅ የፈለግነው። ፊልም ኢንዱስትሪ ውስጥ ትልቅ ሚና አለው። ያም ማለት ምንድነው traditional way ይጠቀሙት የነበረው ምንድነው cryptography አለ። የ 3D picture ኣቸውን እየወሰድን በተለያዩ virtual environment ላይ እነሱን እየገጣጠምን የምንሄድበት መንገድ አለ ማለት ነው። ያ ምንድነው አንደኛ አድካሚ ነው ስራው። So ይሄን ቴክኖሎጂ ቢጠቀሙ እነዚህ የፊልም ኢንዱስትሪ ውስጥ ያሉ ሰዎች ይሄን ቴክኖሎጂ ቢጠቀሙ በተቀላጠፈ መልኩ ይሰራልናል ነው ብለን የምናስበው። XR ብለን ስንል የ AR augmented reality እና የ virtual reality mixed ቴክኖሎጂ ነው። ይሄም ማለት ምንድነው XR ን plus 5G ቴክኖሎጂን በመጠቀም የኛን movement አንድ ደራሲ ወይም የፊልም ባለሙያ ወይም የፊልም ደራሲው actress ኦችን ምንም ሳይና እንትን ሳይል ከነሱ ጋር interact ሲያደርግ በተጻፈለት script አማካኝነት እነሱን follow እያደረጉ movement ኣቸውን action ኣቸውን እያየ at the same time ከ virtual environment ኡ ጋር እየቀያየረ የሚሰራልንን ቴክኖሎጂ ነው እዚህ ጋር ለማሳየት የተሞከረው ማለት ነው።
Raise your hand to go back to the universe. Enjoy the beauty of the vast universe.
ይህንንም ለማስጠቀም የሚያስችለን platform አለን ነው። ለምሳሌ XR ይሄ ሶፍትዌር ነው፣ እሱም መጠቀም ያስችለናል፣ ማምጣት እንችላለን። ከዛ በተጨማሪ 5G ቴክኖሎጂ ይጠበቅብናል ነው። እሱም ደግሞ መቼም ለኢትዮ ቴሌኮም ምስጋና ይድረሰውና ኢትዮ ቴሌኮም ይሄንን አሁን launch አድርጓል። ስለዚህ ሁሉም አካባቢዎች ላይ 5G ን እስከተጠቀምን ድረስ ይህን ቴክኖሎጂ ብናመጣ መጠቀም የሚያስችለን ደረጃ ደርሰናል ነው። ለምሳሌ አንቺም ገብተሽ ይህን practice ማድረግ ትችያለሽ። አሁን ምንድነው መሰለሽ፣ ለምሳሌ እኛ የተጠቀምነው አንድ 3D ካሜራ አለ። ይህን 3D ካሜራ more embed ማድረግ እንችላለን፣ ግን ለ demonstration ያህል just fixed ነው፣ front ነው። እዚች ጋር አንቺን sense እዚህ area ን እዚች area ላይ እንዲያነሳልን የተደረገ ነው ማለት ነው። ስለዚህ በእሷ ትይዩ ሆነሽ አራቱ ጋር ትሆኝና ምንድነው የምታደርጊው? ወደ space ሊወስድሽ ነው። ይሄን የተወሰነ አሁን practice ታደርጊዋለሽ ማለት ነው። Space ላይ ኮንሰርት ልታዘጋጅ ወደ space ልትሄድ ነው። አሁን በምታሳያቸው action እያንዳንዱ background ኡን እየቀያየረላት ወደዛ environment ይወስዳታል ነው። ለምሳሌ አሁን space ላይ ልትሄድ hatch ኡ ይከፈትላት ነው። Wave down ስታደርገው እጇን ወደ ታች ስታደርገው ይከፈታል። አሁን ጠብቃ jump አርጋ ስገባ somewhere ለምሳሌ ቻይና ነች አሁን ያለችው ማለት ነው። አሁን ቻይና እዚህ የፈለገችውን አይነት action ኦችን አድርጋ ለምሳሌ ወደፊት ሄዳ ወደኋላ ተመልሳ እነዚህ ነገሮች ካደረገች በኋላ እጇን ወደ ላይ ብታደርግ እጇን ወደ ላይ ወደ universe ትሄዳለች ማለት ነው። Then አሁን እዚህ ጋር virtually እዚህ ነች፣ green screen ውስጥ ሆና እዚህ ጋር ነው ያለችው፣ ግን ወደ space ላይ እነሱን interact እያደረገች ነው ማለት ነው። አሁን ፀሐይን ለመንካት ብትፈልግ እጇን ብትዘረጋ እሱን ለመያዝ እነዚህ virtual interaction አለው ማለት ነው። አሁን XR ን ብለን ስናስብ ምንድን ነው እዛ ቦታ ላይ እንዳለን ብቻ ሳይሆን ከነዛ virtual object ኦችም ጋር interact እንደምናደርግ ያሳየናል ማለት ነው።
እንግዲህ ተመልካቾቻችን ቀደም ሲል እንዳያችሁት በቀላሉ ያለምንም ወጪ ጉልበትን በቆጠበ መልኩ በቀላሉ እንዴት ፊልሞችን መስራት እንችላለን የሚለውን ተመልክተናል። እንዳያችሁት ወደ space ም አቅንቼ ነበር፣ ወደ ቻይናም ሄጃለሁ፣ ግን እዚሁ ነው ያለሁትና በተለይ የፊልም ኢንዱስትሪ ላይ የተሰማራችሁ የጥበብ ሰዎች ለእናንተም የሚሆን ነገር እዚህ ሳይንስ ሙዚየም አለና ኑና ተመልከቱ ነው የምንለው።